ነገሩ እንዲህ ነው። ሁሉም ፎካሪ፣ ሁሉም ጀግና ነው። ትናንት ዘበኛው፣ ዛሬ ጥበቃው። ምን ችግር አለው? ውጤት ካሳየ ተሰራ እቃው። ይሄ ነው እንግዲህ። ባለፈው እኔ በፍጹም የዘበኛ ልጅ አላረግዝም፣ ከዘበኛ የተረገዘ ውሃ ሆኖ ይቅር ማስወጣት አለብኝ፣ ልክ ከውሻ ያረገሽ ይመስል እንዲህ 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 አልኩሽ ነበር። ደግሞ አንቺ ማውቀሽ አይደለም፣ ዘበኛው ማውቁ አይደለም። የገዛ ባልሽ ነው የምትወጂው ባሌ ያልሽው ነው ወንድነቱን ሸጦ ዘበኛሽ ጋር እንድተኛ ያደረገሽ ባልሽ ነው። እሱማ ዘበኛው ማያውቅም፣ አንቺ አታውቂ፣ አንቺም አታውቂ። ግን ያዙ ይልቀቁኛልሽ እብድ ብለሽ ነበረ። ግን እግዚአብሔር ይመስገን ዛሬ ደግሞ የጊዜ ጣለው ቅል ድንጋይ ይሰብራል እንደሚባለው ዘበኛው ወደ አባወራ ወደ ዘበኛው አልጋ ሄደ። እግዚአብሔር ይመስገን። አንቺም ደግሞ ኧረ ባሌ ከሰጠኝ ፍቅር የዘበኛው ይበልጣል አልሽ። ተመስገን ፈጣሪ። እና ውድ ቤተሰቦቼ እንዴት ናችሁልኝ? እንግዲህ ባለፈው ባል መውለድ ስለማይችል ሚስቱን ከዘበኛው ጋር እንድተኛ አድርጎ ካረገዘች በኋላ ዘበኛውን አባሮት ነበር እና የውሸቱን እያስመሰለ ነበረ። እያስመሰለ በነበረበት ሰዓት ሰራተኛ አይታ ስለነበረ የማዳም ቅመምዬ ከዛ ዲኤንኤ ሲደረግ የዘበኛው ነው ልጁ እና ያው ለጊዜው አመልጦ ነበር፣ ግን ተያዘ። እሱ ወደ እስር ቤት ገባ ማለት ነው። እና ዘበኛው አካባቢ ሆኖ አባት እንዳይርቃት እንዲንከባከባት አድርገው ነበረ። ልክ ይሄ ወንድማችንም ዘበኛው ዛሬ ልበለው ዘበኛው የክፍለ ሀገር ልጅ ነው፣ የገጠር ልጅ ነው። ምንም በቃ ያልነካ ያልተነካካ ነው። ከዛ እሜት እትዬ እያለ እየተንከባከባት በፍቅር ጠብ አደረጋት መሰለኝ። አሁን ኧረ በፍጹም እንደው ባሌ ጋ ላየሁት ነው እሱ ጋ ያየሁት ብላ ቁጭ አለች። በፍቅር ጠብ አደረጋት ማለት ነው። እንደው እኔ እኮ አላቅበትም እትዬ እንዴት ነው ልጃችን ደህና ነው እያለ ደበስበስ እያደረጋት ማለት ነው። አያችሁ፣ አንዳንዴ ሰውን ማንነቱን ሳታውቁ አትናቁ። አንቺ ያከበርሽው ያደነቅሽው የኔ ውድ የኔ ፍቅር የምትይው nothing የለም። 100% ነበር ወንድነቱ፣ 50% ወንድነት የለበትም። አይሽ አለመውለዱ ሳያንሰው እንደገና ደግሞ የተኛበት አልጋ ላይ የለበሰውን አንሶላ ከዘበኛው ጋር እንድትጋፈፊ ራቁትሽን አደረገሽ። ይሄ ወንድ አይደለም፣ ወንድነቱን የሸጠ ማለት ነው። የሸጠ ነበር። እና ዛሬ ግን ይሄ
ይከዳል የጠሉት ይደርሳል እንደሚባለው እንደዛ ከጠላሹ ሰው ጋር ቀለበት አረ
ዘበኝዬ በሚሰጥሽ ፍቅር በአጽናናሽ የኔ ውድ የኔ ፍቅር እኔ ነኝ አንሶላው እኔ ነኝ አልጋው ልነጠፍልሽ ሲልሽ ወደድሽው እና ዛሬ ቀለበት ሲጠይቅሽ አደረግሽለት። ይኸው ደስ አይልም? ለዛውም ቃላት አጥሮሽ፣ ለዛውም የምትይው ጠፍቶብሽ ማለት ነው። ቀለበት አደረገልሽ። ይሄ ነው ወንድ፣ እንዲህ ነው። አቅፎሽ እንኳን ቁጭ ብሎ ወንድነት እንደ ሽጉጥ ነው። ሸጎጥ አድርጎሽ እንኳን አቅፎሽ ተቀምጦ ወንድነትን ያሳየ ነው። አንቺ እዛ ጋር የምታደንቂውን ያፈቀርሽውን አለም፣ ግን ይሄ ከዛ በላይ ደግሞ ፍቅር ሰጠሽ። እግዚአብሔር ይመስገን። እንደዛ ግን ስትናገሪ በጣም ተሰምቶ የነበረ ምክንያቱም የማዳምን ቅመምና ዘበኞችን የማያጣጥል የለም፣ የማያጣጥል ማለት ነው። ግን እሷ ናት የማዳም ቅመም ናት ዛሬ የጠቀመችሽ። ይኸው ከወንድ ጋር አገናኘችሽ። በፊት ከወንድ ጋር አልነበረም ያለሽው። ዛሬ ይኸው በሚሰጥሽ ፍቅር ደስ ብሎሽ ፍልቅልቅ እያልሽ በየደቂቃው እየሳቅሽ ሳቅሽ በየኧረ ተይ ሲልሽ ኧረ እትዬ አትበለኝ በስሜ ጥራኝ ማለት ጀመርሽ። ምክንያቱም ያልተበረዘ ያልተቀላቀለ ቋንቋውን ይዞ የቤተሰብ ወግ ማዕረግን ጠብቆ ራሱን ያስከበረ ወንድ ጀግና ስለሆነ ማለት ነው። ግን እግዚአብሔር ይመስገን እሱን ሰጠሽ። ያው የዋህ ልብ ስላለሽ ነው። እንደ ስራሽ እንደ ንግግርሽ ግን አይገባሽም ነበረ። ግን እግዚአብሔር ደግሞ አይቆይ ሰው የዋህ ናት፣ በጥሩ ጊዜ ጥሩ ናት ብሎ እሱን ሰጠሽ እና እግዚአብሔር ይመስገን ደስ ይላል። እና ከዚህ ፊት ራሱ ቅመሞችዬን የማይሳደብ ሰው የለም ነበር። የማይሳደብ ሰው ቅመሜ ማን ነው ቅመም የሚለን? አንቺ የማዳም ሽንት ቤት አጣቢ፣ አንቺ እንዲሆንሽ ነበር የምትሉ። አይ አይ የጠዋት መገፋት ያደርሳል የማታ ማታ ይባላል። እና ከዛ እንደዛ ስትሉን ስታሁን ለሁሉም የምትጠይቁን እኛ፣ ስትቸገሩ የምትጠይቁን እኛ፣ ወንድምም እህትም ብትሆኑ license ብትጠይቁን እኛ፣ አስተምሩን ብትሉን እኛ፣ ብር ስጡን ብትሉ እኛ፣ እርዱ ከሌ እንዲሆኗል ብትሉ እኛ፣ የማዳም ቅመሞች ልክ ስታዩ ጊዜ አሁን የማዳም ቅመም ቅመምዬ የኔ ውድ እንዳትነኳት ብላችሁ ሁላችሁም ተቆርቋሪ ሆናችሁ ሁላችሁም። አስታውሳለሁ አንድ ልጅ የዛሬ 2 ዓመት መንሱር ጀማል ሀብታም ነው። መንሱር ጀማል ስለሱ የሆነ አንድ ቲክቶክ ላይ ተናገረች። ያልወረደባት ህዝብ የለም። አንቺ ከሱ ጋር ተወዳድረሽ አንቺ እንደዚህ ማን ስለሆንሽ ሙልጭ ልጭ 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 በቃ ያልተሰደበችው አንቺ የአረብ ምናምን ስድብ አደረጋችሁ። ሀብታም ስለሆነ ብቻ መንሱር። ግን ዛሬ እኛን እናንተን ሀብታም እያደረግን ስንል ጊዜ አይ በቃ የማዳምን ቅመም ማን ነው የሚነካው? አሁን ሁሉም ተነስቶ ቅመምዬ ቅመሟ ትሉናላችሁ። አያችሁ፣ አትናቁ ሰው። እና ምንላችሁ ፈልጌ ነው፣ እዚህ ጋም የማዳም ቅመም ናት። ቅመም ሆና ህይወት ያዳነችው እና ደስ ብሎኛል። ውድ ቤተሰቦቼ፣ እኔ በጣም ያኔ ተሰምቶኝ ራሱ የሰራው ቪዲዮ አይታችሁት ከሆነ በጣም ስሳደብ ነበር። ምክንያቱም እኔ አሁን ያለሁበት building ላይ ዘበኛ ነው የሚጠብቀው፣ ክብር አለው፣ በክብር ነው። እኔ እኛ ሀገር ግን ያላቸው ክብር ለቤት ሰራተኛና ለጠባቂ ይገርመኛል። Even እነሱ እንኳን ሲጋቡ ኧረ ወደዛ ጠባቂና ደግሞ እንትን ነው የምንባለው። የቤት ሰራተኛ ስታወሩ እንኳን ይዘገንናችኋል። እኛም እኮ እንደናንተ ሰው ነን። እኛም እኮ አሁን ሀገር ቤት ብንመጣ እንደናንተ ማዳም ነው የምንሆነው። ብንፈልግ ቀጥረን፣ ብንፈልግ ጠባቂ ቀጥረን፣ የቤት ሰራተኛ ቀጥረን። አያችሁ፣ ሰራተኛ ነበርኩኝ። ዛሬ የምትሰድቡኝ ልጅ፣ ዛሬ ሽንት ቤት አጣቢ የምትሉኝ ልጅ ነበር። ግን ሀገሬ ስገባ እንደዛ ላደርግ እችላለሁ። ስለዚህ ተው አትሳደቡ ልላችሁ ፈልጌ ነው። ይኸው እሷም አሁን ዘበኛው ላይ ጥብቅ አለች። እሱ አለች እንደውም ፍልቅልቅ ማለት ጀመረች። እሱ ነው እንደውም ከባል የሚያስደስተኝ ብላ ደስ አላት እላችኋለሁ። ሌላው ደግሞ አንድ ደግሞ በጣም እንትን ያለኝ ደግሞ አሁን ደግሞ ያየሁት ምንድን ነው፣ ይሄም ባል ነው፣ መውለድ አይችልም፣ መውለድ አይችልም። ሚስቱን እንደዚሁ አጠጥቶ አስክሮ ከዘበኛ ጋር እንድተኛ ያደርጋታል። ይታችሁ ግን ይህንን ያየችው ደግሞ የቤት ተከራይ ናት። ቤቱ ግቢው የሚከራየው በሚስት የሚስት ነው፣ የአባቷ ነው። ያ ደግሞ ምንም የለው። ምንድን ነው የሆነው? ምንም ስለሌለው በሰውነቱ አክብራ ነው ያገባችሁ። እሱ ግን መውለድ ስለማይችል ከዘበኛ ጋር እንድታረግዝ ነው ያደረገው። ስታጋልጠው ግን እሱ አመነ። ዲኤንኤ ጋርም አልተደረሰም። አምኖ ምንድን ነው ያለው? አዎ አድርጌያለሁ፣ በመኪና አደጋ ስለማልችል ነው ምናምን አለ ማለት ነው።
እኔ መውለድ ስለማልችል በእውነቱ እኮ ብነግርሽ እኮ ጥለሽ
ይህ እንደምታዩ እሺ እንደዚህ መውለድ ካልቻልክ እኮ ለስተኛት ሰው ነው። በእርግጥ ግን ጥሩ እንዴት አልጋህ ላይ አይሆንም ነው ምንድን ነው ወይስ ልጁ ሲወለድ በኋላ ልጁን ደግሞ ታሽሸ ልጁ ጠፋ፣ በልጁ ብር ትቀበላለህ፣ የልጁን ኩላሊት ትሸጣለህ፣ አይን ትሸጣላችሁ። ይሄ ነው ሀገራችን የተስፋፋው። ስላልወለድከው ያንተ ስላልሆነ የዘበኛው ስለሆነ እንጂ ከሌላ ሰው ብታስተኛት ከወይ ከሀብታም ወይም ደግሞ ከምታውቀው ሰው ቢሆን ነገ ይጠይቀኛል ልጄን ብለህ ታስባለህ። ግን ለዘበኛ የወረደ አስተሳሰብ ስላለ ከዘበኛው ከተወለደ ምንም አያመጣ፣ ነገ እኔ ልጁን ሲወለድ እሸጠዋለሁ። እንዲህ የሚል አስተሳሰብ ነው ያላችሁ እንጂ እውነት ወንድ ጠፍቶ ነው እንዴ እዛው ከግቢ ዘበኛ ጋር የምታስተኛው? ኧረ ተው፣ ኧረ ኃጢአታችንን አታብዙት። በዛ ኃጢአታችን ይኸው እንደዚህ ነው ያደረገው። ግግም ብሎ ስለምወድሽ ነው ስለማፈቅርሽ ነው ብድ ፍርጥ አለ። ስተወድድ ካታፈቀርካት እንዴ ለምን ከዘበኛ ከዛው ከግቢ ዘበኛ ጋር ማስተኛት አስፈለገ? አትገዙም እንዴ? ዛሬ የእርጉዝ ሽንት ይሸጣል የሚባልበት ዘመን ላይ እንዴ ሐኪም ቤት እኮ ብዙ ነገር ማድረግ ይቻላል እንደምንሰማው ከሆነ። ከዚህ ፊት ታስታውሳችሁ አንድ ሰራተኛ የአሰሪዋን ምንድነው የዛ ሄዳ ሐኪም ቤት ያረገዘችው ምንም ግንኙነት ሳታደርግ ወስዳ ሄዳ አርግዛለች እኮ። ሐኪም ቤት እንዲህ ከራቀቀ በቃ እንደዛ አድርጉ ተመካክራችሁ ፈጣሪ ስም። እና ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ወዳችሁ። ሰሞኑን እየጠፋው ነው፣ ኢንተርኔት ወደ ሌለበት ጋር እየሄድኩ ነው። ለዛ ነው። በተረፈ መልካም ቀን ይሁንላችሁ። ሁላችሁም በስደት ዓለም ምንም አይንካችሁ፣ እድሜ ጤና ይስጣችሁ። ከዚህ ከዚህ ሰውረን። እውነቴን ነው፣ ጎናችሁ ያለውን ሰው ተጠራጠሩ። እኔ እውነቴን ወደዋለሁ አፈቅረዋለሁ አትበሉ።
ሰው ወደዋለሁ እንጂ ይወደኛል አትበሉ። በጣም ከባድ ጊዜ ላይ ነው ያለነው። እውነቴን ነው የምላችሁ። እንግዲህ እነዚህ ሁለቱም ዘበኞች፣ ሁለቱም ባሎች የሚወደዱ የሚፈቀሩ ናቸው። ግን ዋጋ የለውም፣ ምንም ዋጋ የለውም። ሁለቱም ከዘበኛ ጋር እንዲተኙ ያደረጓቸው ሚስቶቻቸው እና ይሄን ልላችሁ ነው። የሚወድ ሰው የሚያፈቅር ሰው ደግሞ ይሄንን አሳልፎ ሚስትን ጠባቂ አይሰጥም። ከገዛ አልጋው ላይ መፍትሄ ይፈጥራል፣ ይመካከራል። እና ከዚህ ከዚህ ጠብቃላችኋለሁ። መልካም ቀን። ቻው።